የኢትዮጵያ ልጆች የዩቲዩብ ገጽን subscribe ያድርጉ።
ልጆቻችንን ስናሳድግ ምንድን ነው ያ አቅማቸውን፣ ያ የተሻለ ማንነታቸውን፣ ያ ትልቅነታቸውን ሸልቅቆ የሚያወጣው ካላችሁ በተለያየ መልኩ የሚያጋጥማቸው ፈተናዎች ናቸው። ልጆችን ከፈተናዎች ሸሽገን ምንም ነገር እንዳያዩ as if ዓለም ገነት ትመስል በቃ ሸፍነን ልጆቻችንን ከቤት ሳይወጡ፣ ከሳሎን ሳይወጡ፣ ከሶፋቸው ሳይነሱ የሚፈልጉትን ሲጠይቁ ሲደረግላቸው፣ ይሄ ይሁንልኝ ሲል ስናቀርብላቸው፣ ስንሰጣቸው እንከርምና ልክ ወደ ዓለም ሲወጡ ግን ግራ ይገባቸዋል። ምን አይነት ዓለም ውስጥ ነው የገባሁት? ለምን ያዩት ነገር ቤተሰብ ውስጥ የሚደረግላቸው ነገር ይሄንን አምጡ ሲባሉ ወዲያው ያገኛሉ። ይሄ ይሁንልኝ ካለ ይደረግላቸዋል። ያንን ብቻ ነው የሚያውቁት። ወደ ዓለም ሲገቡ ግን መጋፈጥ ያቅታቸዋል። እኛ ግን ይህንን ነገር በዚህ መልኩ ብናስኬደው የተሻለ ይሆናል ብለን በስርዓትና በትክክለኛው መንገድ ልጆች ፈተናዎች ሲያጋጥሟቸው እንዳይደነግጡ እንዲጋፈጡ ግን በደንብ ከቀረጽናቸው ሲወጡ ምንም surprise የሚያደርጋቸው ነገር የለም። ይህን ለማድረግ ከቤት የምናደርገው የሚቻለው wrong ና right ን፣ ልክና ልክ ያልሆነን ነገር፣ አንዳንድ ነገርም ቢከለከሉ ምንም ማለት እንዳልሆነ፣ ነገር ግን ያ ነገር የተከለከሉ በዚህ በዚህ ምክንያት ነው ብለው በደንብ logically እንዲያስቡት ካስቻልናቸው ግን ሲወጡ surprise አይሆኑም። ብዙ ጊዜ ወላጆችን ስንመለከት በልጆቻቸው ፊት ስህተቶችን መፈጸም አይፈልጉም። እንደ መልአክ ሁሉን ነገር ልክ እንደሆነና ትክክለኛ ነገር ብቻ ወላጅ ማድረግ እንደሚችል ለማሳየት እንሞክራለን። አስቡት፣ እናንተ mistake እንደምትሰሩ ካላዩ እነሱ ነገ mistake ሲሰሩ ምን አይነት ስሜት እንደሚሰማቸው። ስለዚህ በልጆቻችሁ ፊት ስህተትን ማድረግ ወይም መፈጸም የሚያስፈራችሁ ከሆነ ወላጅነትን እየፈራችሁም ጭምር ነው ማለት ነው። ስለዚህ በጣም ልንጠነቀቅ ይገባል። 3H ብዬ የምጠራው ወይም ደግሞ ሶስቱ H ኦች ብዬ የምጠራቸው ናቸው። Head፣ heart ና hand ብዬ እጠራቸዋለሁ። እነኚህ ሶስት ነገሮች በጣም በትኩረት ከተከታተልነው የልጆቻችን እድገት ስር የሰደደ ወይም ደግሞ ስር የያዘ ይሆናል ብዬ አምናለሁ። ልጆች በጭንቅላታቸው በደንብ የሚያገናዝቡ፣ ለምንድን ነው የሆነው ብለው ለምን የሚለውን ጥያቄ በህይወታቸው apply ማድረግ የሚችሉ እንዲሆኑ ጭንቅላታቸው ላይ አተኩረን መስራት አለብን። የአመክንዮ ሰው እንዲሆኑ፣ ጥያቄዎችን መጠየቅ እንዲችሉ፣ አንድ ነገር ወላጅ ስላረገው ሳይሆን እነሱስ ምን ይሰማቸዋል፣ ይሄ ነገር ለምን ያደረግኩ ይመስላችኋል ብላችሁ ስትጠይቋቸው ይሄ ጭንቅላታቸው መጠየቅ ይጀምራል። ሁሉን ነገር ዝም ብለው የሚቀበሉ ሳይሆን አገናዝበው ጠይቀው ፈትነው የሚቀበሉ ልጆችን ማፍራት እንችላለን። ሁለተኛው ደግሞ character ኣቸውን ነው። አንዳንድ ጊዜ በጣም በሚገርም ሁኔታ ልጆቻችን ሲያለቅሱ እንዲያለቅሱ አንፈልግም። እነሱ ከሚያለቅሱ ሁሉ ነገር ይሁንላቸው ብለው ይኸው ብለው ያቀርባሉ። ያ የተሳሳተ አካሄድ ይመስለኛል እኔ ሳስበው። ለምን ልጆቻችን character ን መላበስ የሚችሉት value system ኣችን ወይም ደግሞ ይሄ እሴቶቻቸው በደንብ የተሻለና የተቀረጸ መሆን የሚችለው ልባቸው መሰራት ሲችል ነው። መከልከልንም መልመድ አለባቸው። እንደገና ማግኘትንም መልመድ አለባቸው። አንዳንድ ነገሮች ሲከለከሉ ሲያለቅሱ ያልቅሱ፣ ምንም ችግር የለውም። ካለቀሱ በኋላ ግን ለምን አለቀስክ ብለን ብንጠይቃቸው፣ ከዛ በኋላ ለምን እንደተከለከለ በደንብ ከነሱ ጋር discuss ማድረግ ከቻለን ይሄ ልባቸው እየተሰራ መሪነትን እየተለማመዱ ይመጣል። ብዙ ጊዜ እኛ ነን የምናደርግላቸው፣ ልክ እጅና እግር እንደሌላቸው እነሱ ማድረግ እንደማይችሉ ይመስል ቁጭ አድርገናቸው ምንም እንዳይሰሩ አሳስረናቸው ምንም ነገር እንዳይፈጽሙ ወይም እንዳይሞክሩ እናደርጋቸዋል። ግን እነሱም እንዲሞክሩ የ leadership spirit ን ወይም ደግሞ የመሪነት መንፈስን በራሳቸው እንዲለማመዱ እድልን ግን ከሰጠናቸው ልጆቹ በመጋፈጥ ውስጥ የሚያሳድጉት value አለ፣ leadership አለ። እዚህ ልባቸው እየተሰራ መራራት እንዲችሉ፣ ለምሳሌ ወላጅ አንድ ነገር ሲያደርግ ግብረሰናይ የሆነ ስራ ሊሆን ይችላል፣ ወይም ደግሞ የበጎነት ስራ ሊሆን ይችላል። እሱን ሲያደርግ ለልጅም እድል ሰጥቶ እሱም እንዲያደርግ ካደረግነው ይሄ character ኡንም እየቀረጽነው እንመጣለን። Okay፣ መራራት አንዱ የሰው ልጅ ባህሪ ነው ብሎ እንዲያስብ እንዲያገናዝብ እድል ይሰጠዋል፣ ልቡን ያቃናለታል ማለት ነው። በመጨረሻ ደግሞ እጅ ነው ወይም ደግሞ hand ብዬ የምጠራው እንግዲህ head, heart, hand ማለት ነው። እዚህ ጋር እጅ ላይ ደግሞ ምን ይሰራል? የተለያዩ skill ኦችን ለልጆቻችን ባስተማርናቸው ቁጥር ወጥተው ዓለም ላይ የሚጋፈጡበትን problem ኦችን፣ challenge ኦችን፣ ችግሮችን እና ፈተናዎችን የሚጋፈጡበትን resilient የሚሆንም አይበገሬ የሚሆኑበትን የተለያየ ክህሎት ነው እጃቸው ላይ የምናስጨብጠው። ብዙ ጊዜ እፉ ነው ይሄ ነገር አትንካ፣ እዚህ ነገር አትድረስ፣ አይቻልም እያልን ልጆቻችን እንዳይነኩ እናደርጋቸዋል። ያ በጣም አደገኛ ነው። ልጆች ግን መሳሳት እንዲችሉ መፍቀድ አለብን። ያው ቆመው መሄድ የቻሉት መውደቅን ሲማሩ ነው። አለበለዚያ አይ እንዳይወድቅ ብለን ሶፋ ላይ ወይም ደግሞ አልጋ ላይ አስቀምጠናቸው ከቀረን መራመድን አይችልም። በህይወትም እንደዛ ነው። መጋፈጥ የሚችሉት ህይወትን ውጪ አሁን እዚህ ላይ ዓለም ላይ ያለውን አስቸጋሪ ሁኔታ ተጋፍጠው አሸናፊ ሆነው መውጣት የሚችሉት እጆቻቸው ሰራተኛ ሲሆኑ ነው። አብሮ እናቶች በቤት ምንድን ነው የምታሰሯቸው? የተለያዩ ሙያዎችን እንዲለምዱ፣ አባቶች በቤት ምን ልታደርጉላቸው ትችላላችሁ? ቤቱን የሚጠግን፣ የሚያስተካክል፣ የተበላሸውን ነገር fix የሚያደርግ፣ የሚያጸዳ፣ የእናቱን ነገር የሚሞክር፣ ሴቷም እንደዛው የተለያየ ሙያዎችን መያዝ የምትችል ሴት ልጅን ወይም ደግሞ ወንድ ልጅን መፍጠር የምንችለው እጆቻቸው እንዲሰሩ እድልን ስናመቻችላቸው ነው። እንዲቆሽሹ፣ እንዲያበላሹ፣ ስህተትም እንዲሰሩ ስንፈቅድላቸው ነው እንጂ አይ በቃ እነሱ ምንም መነካት የለባቸውም ብለን ዝም ብለን የምንመግባቸው እና ዝም ብለን ልክ እንደ ሳሎን ቤት ጌጥ የምናስቀምጣቸው ከሆነ የተሳሳተ እድገት ነው እያሳደግናቸው ያለ። የመጀመሪያዎቹ 1000 ቀናት ለልጆች በጣም ወሳኝ ናቸው። እሱ ላይ አተኩራችሁ እንድታደርጉ የምፈልገው አንድ ነገር ቢኖር ልጆቹ በእነኚህ አምስት የስሜት ህዋሳት በአይን፣ በጆሮ፣ በአፍንጫ፣ በምላስና በእጅ የሚያገኟቸው እውቀት የእድሜ ልክ መሰረቶቻቸው ናቸው ብለው child psychology ወይም ልጆች ስነ ልቦና ላይ ያጠኑ ሰዎች ይናገራሉ። እነኛ 1000 ቀናት ማለት 3 ዓመት ከመሙላቱ በፊት ያሉት ቀናቶች ማለት ናቸው። እንግዲህ በዚህ ጊዜ ውስጥ ልጆች እንዲነካኩ፣ texture ን እንዲለማመዱ፣ ከተፈጥሮ ጋር ያላቸው ቁርኝነት ጥሩ እንዲሆን ልጆች እንዲነካኩ እድል መስጠት፣ ስሜት እንዲፈጥርባቸው ማለት ነው። ከዛም ደግሞ የሚያዩት የተለያዩ color ኦች፣ እንግዲህ ባለፈውም እንደተናገርኩት እኛ ኢትዮጵያውያን መቼም አይኖቻችን ከጥቂት color ውጪ መለየት አይችልም። ለምንድን ነው ካልን በልጅነት ጊዜያቸው ጨለማ ውስጥ እንዲቀመጡ ብዙ color ኦችን entertain እንዲያደርጉ አንፈቅድላቸውም እና እይታችን በጣም አናሳ ነው። ይሄ ደግሞ ለቤቶቻችን አሁን የምንኖርበትን ቤቶች ካያችሁ በጣም ያስጨንቀናል። ለዚህ ነው ብዙዎቻችን ካፌን ወይም ደግሞ ሆቴልን የምንመርጠው። ለምን ቤቶቻችን ያስጨንቃል። የምንጠቀምበት ቀለም፣ የምንጠቀምበት lighting system፣ የቦታ አቀማመጥ፣ ይሄ ሁሉ ከታች ሳናውቀው subconscious ኣችን ውስጥ ተቀምጦ ሲያድግ የመጣና አሁን ላይ የሚያስቸግረን ነው። ስለዚህ አይናቸው በደንብ እንዲያይ፣ ለተለያዩ color ኦች expose ሆነው እንዲያዩና እንዲመለከቱ፣ ይህን ስል አደገኛ የሆኑ light ኦች አሉ፣ እነሱም ማለቴ ሳይሆን color ኦች ግን entertain እንዲያደርጉ በአይናቸው የሚገባ እውቀትም ስላለ ማለት ነው። ሌላው በጆሮአቸው የሚሰሙት የተለያየ ጥዑም ዜማዎችን እንዲያዳምጡ ማድረግ። ምክንያቱም በሙዚቃ ብዙ መልእክት ይተላለፋል። ልጆች ሙዚቃን ሲያዳምጡ ውስጣቸውን በደንብ ያሳድጉታል፣ ያስደስቱታል እና እውቀትም ይገባል። እና አሁን ላይ ብዙ taste ኦቻችን በጣም አስቸጋሪ የሆነብን ሙዚቃም ላይ የተለያየ ነገር ላይ ከዛ የተነሳ ይመስለኛል። ከዛ ደግሞ መቅመስ ነው። ጣፋጭ መራራ ብለን ብቻ የዘጋናቸውን taste ኦች ማሳደግ የምንችለው በልጅነታቸው ብዙ taste ኦችን እንዲለምዱ። አሁን ብዙ ጊዜ እኛ ስኳር ካልጨመርን፣ ጨውን ሞቅ ካላረግን የጣፈጠ አይመስለንም። ይህ ነገር ግን መስተካከል የሚችለው ልጆች በልጅነታቸው የተለያየ taste ኦችን እንዲያጣጥሙ እድል ስንሰጣቸው፣ ይህንን ስል ደግሞ በሚገባው የእድሜ ክልል የሚለውን ደግሞ እንዳትረሱ። ምክንያቱም ገና የተወለደ ልጅ ይቅመስ ብላችሁ ያልሆነ ነገር መስጠትም ልክ ስላልሆነ ማለት ነው። እንደሚገባቸው እድሜያቸው እንደሚፈቅድ በዛ ጊዜ ግን ማድረግ የለብንን ብናደርግ፣ ከዛን በኋላ ያሉትን ነገሮች እያስተካከልን ስንመጣ እስከ 7 ዓመት ደግሞ ስብዕናቸውን ዲዛይን የምናደርግበት ወርቅ ጊዜ ነው። እነሱ ሁላ የሚቀረጹት ያኔ እስከ 7 ዓመት ባለው ጊዜ ውስጥ ነው። ስለዚህ manner ኦችን የሚማሩበት፣ identity ያቸውን በደንብ understand እያደረጉ የሚመጡበት፣ personality ያቸውን በደንብ እየቀረጹ እያስተካከሉ የሚመጡት ትኩረት ሰጥተን በዛ ጊዜ የምናሳያቸው ነገሮች ናቸው ማለት ነው። እና ልክ የሆነውን ልክ ያልሆነውን ነገር፣ ትክክለኛ መንገድንና ትክክለኛ ያልሆነ መንገድን በዛ ጊዜ እያወቁ ይመጣሉ። እንግዲህ እስከ 7 ዓመት ይህንን ካደረግን ከ7 ዓመት በኋላ ደግሞ free የሆነ discussion ን ብናደርግ ከልጆቻችን ጋር በጣም ትክክለኛ ነው ብዬ እገምታለሁ። ይህንን ስል ምን ለማለቴ ነው? Free የሆነ discussion ለምሳሌ አንዳንድ ጊዜ ከስራው ጫና ወይም ደግሞ ሂደን ከምናገኛቸው ሰዎች አንጻር ጥሩ የሆነ ቀን ላናሳልፍ እንችላለን። ስንመጣ ለልጆቻችን ስንል ያንን ነገር መደበቅ የለብንም እንደኔ አስተያየት። ነገር ግን ቁጭ ብለን ዛሬ ጥሩ ቀን አላሳለፍኩም እና ጥቂት ጊዜ ለብቻዬ መሆን እፈልጋለሁ፣ ይህንን ልትፈቅድልኝ ትችላለህ ወይ ብለን ልጆቻችንን ጠይቀን ኦ ጥሩን ስሜት ካልተሰማቸው ማረፍ ይፈልጋሉ ብለው ልጆችም understand እንዲያደርጉ፣ መወያየት እንዲለምዱ፣ ሀሳብን መቀያየር እንዲለምዱ ያንን ነገር እያደረግን መምጣት። ከዛ በኋላ ወደ teenage ደረጃ ሲመጡ ደግሞ ሀሳቦችን entertain የሚያደርጉበት፣ የሚጠይቁበት ጊዜ ስለሆነ በዛ ጊዜ ደግሞ ከልጆቻችሁ ጋር ወይም ደግሞ ከታዳጊ ወጣቶች ጋር ቁጭ ብላችሁ ስለ ሀሳቦች ማውራት፣ ይሄን ነገር ምን ይመስላል፣ ምን ስለሆነ ነው እንደዚህ ሆኖ እያልን እየተጠያየቅን በደንብ reflect እያደረግን፣ እንደገና ደግሞ ወጣ ብላችሁ ከነሱ ጋር የእነሱን ዓለም የምታዩበትን መንገድ እያመቻቻችሁ እስከዛ ድረስ ካደረሳችሁ የተስተካከለ የሆነ እድገት ይዘው ያድጋሉ ወይም ይመጣሉ ብዬ አስባለሁ። ስለዚህ ጥያቄያችሁ ምናልባት እንዴት እናድርገው ካለ ይሄኛው መልስ ሊሆናችሁ ይችላል።
የኢትዮጵያ ልጆች የዩቲዩብ ገጽን subscribe ያድርጉ።